አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ ሞሐሙድ በኢትዮጵያ የ2 ቀናት ጉብኝት ለማድረግ አዲስ አበባ ገብተዋል። ፕሬዝደንቱን ቦሌ ዓለም አቀፍ አየር ማረፊያ ተገኝተው የተቀበሉት ጠቅላይ ሚኒስትር አብይ አህመድ ናቸው። ሁለቱ መሪዎችና ልዑኮቻቸው ባደረጉት የሁለትዮሽ ውይይት የአፍሪካ ቀንድ የተረጋጋ ቀጠና እንዲሆን በትብብር መስራት እንደሚገባ ትኩረት መስጠታቸውን የጠቅላይ ሚኒስትር ጽሕፈት ቤት ገልጸዋል። ሁለቱም አገራት ለቀጠናው አለመረጋጋት መንስኤ የሆኑ እንደ ግጭትና ድርቅ የመሳሰሉ ፈተናዎችን በመጋፈጥ ላይ መሆናቸው ይታወቃል። ኬኔዲ አባተ ዝርዝሩን ይዟል።
የኢትዮጵያ ምስራቃዊ ጎረቤት ሀገር የሶማሊያ ፕሬዝደንት ሐሰን ሼህ ሞሐሙድ በኢትዮጵያ ለሚያደርጉት የ2 ቀናት ይፋዊ የስራ ጉብኝት ዛሬ ጠዋት ላይ ነው አዲስ አበባ የገቡት። ፕሬዝደንቱ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ከ6 ወራት በፊት በተደረገ ምርጫ አሸንፈው ወደ ስልጣን የመጡት ፕሬዝደንት ሐሰን ሼህ ሞሐሙድ ዳግም ወደ መሪነት ከተመለሱ በኋላ በኢትዮጵያ ጉብኝት ሲያደርጉ የአሁኑ የመጀመሪያቸው ነው። ጠቅላይ ሚኒስትር አብይ አህመድ በፕሬዝደንት ሐሰን ሼህ ሞሐሙድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር በጠቅላይ ሚኒስትር ጽህፈት ቤት የሁለትዮሽ ውይይትም አድርገዋል። በውይይቱም ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት መግለጻቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል ብሏል ጽህፈት ቤቱ ባወጣው መግለጫ። ሁለቱ ሀገራት በአፍሪካ ቀንድ ላለው አለመረጋጋት በቀዳሚነት የሚጠቀሱ ናቸው። ለቀጠናው አለመረጋጋት መንስኤ የሆኑ ግጭትና ድርቅን ጨምሮ የተለያዩ ፈተናዎች የሀገራቱ መገለጫዎች ከሆኑ ሰነባብተዋል። በተለይ በሰሜኑ የሀገሪቱ ክፍል ባለው ጦርነት የተጠመደችው ኢትዮጵያ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድንም ጥቃቶችን እያስተናገደች ሲሆን በቅርቡ ከሽብር ቡድኑ ጋር ውጊያ ማድረጓም ይታወቃል። አልሸባብ ከ2 ወራት በፊት በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የኢትዮጵያ መከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎችን ጨምሮ በርካታ የቡድኑ ታጣቂዎች መገደላቸውንና መማረካቸውን የኢትዮጵያ መንግስት መግለጹ ይታወሳል። አልሸባብ በሶማሊያ በተደጋጋሚ በፈጸማቸው የሽብር ጥቃቶች በርካታ ሰላማዊ ሰዎች ለሞት የተዳረጉ ሲሆን በሐሰን ሼህ መሐሙድ የሚመራው የሀገሪቱ መንግስት ከቡድኑ ጋር ውጊያ በማድረግ ላይ ይገኛል። የሶማሊያ ጦር ከአልሸባብ ጋር በሚያደርገው ውጊያ ከቅርብ ጊዜ ወዲህ ቡድኑን ከመካከለኛው የሀገሪቱ ክፍል እያስወጣ መሆኑን ስለመግለጹ የሶማሊያ መንግስት መገናኛ ብዙኃን ከ3 ቀናት በፊት ዘግበዋል። ሁለቱ ሀገራት በየሀገሮቻቸው ካለው ግጭትና በአልሸባብ ከተደቀነባቸው የጋራ ስጋት በተጨማሪ በድርቅ ምክንያትም በሚሊዮኖች የሚቆጠሩ ሰብአዊ ድጋፍ የሚጠብቁ ዜጎች ያሉባቸው ሀገሮች ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።